የተወደዳችሁ የጌታ ቤተሰቦች፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ለሁላችሁ ይሁን። የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የሁለተኛው ቤተ መቅደስ ዳሰሳ የሚል መጽሐፍ ተመርቆ ለንባብ በቃ። ከውጭ ከፓኪስታን እስር ቤቶች 100 የሚሆኑ ክርስቲያኖች መለቀቃቸው ተነገረ። ውድ ተመልካቾቻችን፣ ከዕለቱ መረጃዎች ጋር አብሬያችሁ የምቆየው እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ጋር በመተባበር የቤተ ክርስቲያን ተከላ ትኩረት ያደረገ ስልጠና ሰጠች። የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ እንደገለጹት በዚህ ዓመት 550 ለሚሆኑ አገልጋዮች ስልጠና ለመስጠት ታቅዶ 450 የሚሆኑ አገልጋዮች ስልጠናውን እንደወሰዱ ተናግረዋል። በቀጣይ በአምስት ከተሞች 400 አገልጋዮችን ለማሰልጠን ታቅዶ በመጀመሪያ ዙር ህዳር 21 ቀን 2017 ዓ.ም በቢሾፍቱ ከተማ ቃለ ሕይወት ቤተ ክርስቲያን 65 ለሚሆኑ አገልጋዮች ስልጠና ተሰጥቷል። በሁለተኛው ዙር ህዳር 24 ቀን 2017 ዓ.ም በአዲስ አበባ ከተማ በመካነ ኢየሱስ ጉዲና ቱምሳ አዳራሽ 37 የሚሆኑ አገልጋዮች ስልጠናውን ወስደዋል። በተለያየ ዙር ስልጠናውን እየወሰዱ የሚገኙ አገልጋዮች በዋነኝነት ስለ ጤናማ ቤተ ክርስቲያን ተከላና በእቅድ ስለ መስራት የስልጠናው የትኩረት አቅጣጫ መሆኑን በመግለጽ በቀጣይ በሐዋሳና በአዳማ ከተማ ለሚገኙ አገልጋዮች ስልጠናውን ለመስጠት በዝግጅት ላይ እንደሚገኝ የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ ገልጸዋል። መረጃውን ከካውንስሉ ማህበራዊ ድረገጽ ያገኘነው ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ምዕራብ መሀል ቀጠና በጋልሞና አጥቢያዎች ህብረት የጾም ጸሎት መርሃ ግብር ተካሄደ። ባልደረባችን አስጨናቂ ሀብታሙ እንደሚከተለው ያቀርበዋል።
የደቡብ ምዕራብ መሀል ቀጠና ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጋር በመተባበር በጋልማና ዙሪያው ህብረት ከህዳር 25 እስከ 28 2017 ዓ.ም የጾምና የጸሎት መርሃ ግብር ተካሂዷል። በጋልማ ከተማ አደባባይ ላይ ከቀጠናዎች እና ልዩ የአጥቢያዎች ቤተ ክርስቲያናት መንፈሳዊ ዘርፍ ኃላፊዎች፣ የሴቶች፣ የወጣቶች፣ የልጆች፣ የቤተሰብ ክፍል አስተባባሪዎች፣ የእምነት አባቶችና የትምህርትና ስልጠና አገልግሎት ክፍል ተወካዮች በተገኙበት በሀገራዊና ወቅታዊ በሆኑ ጉዳዮች ላይ በጋራ በመሆን የጠበቀ ጸሎት አድርገዋል። በሸፌ ከተማ አደባባይ ላይ ከ3000 በላይ የሚሆን ምዕመናን በእግዚአብሔር ፊት በመሆን ጸሎት ያደረጉ ሲሆን ከሁሉም ቀጣናዎችና ልዩ አጥቢያዎች ህብረት የመጡ ታዳሚዎችን የደቡብ ምዕራብ መሀል ቀጠና እና የጋልማ ዙሪያ አጥቢያዎች ህብረት ተወካዮች ደማቅ አቀባበልም አድርገዋል። ስለ ተሐድሶ ሕይወትና አገልግሎት ወደ እግዚአብሔር እንመለስ በሚል ርዕስ ከሁለተኛ ዜና ምዕራፍ 7 ቁጥር 13 እስከ 16 ባለው ክፍል ላይ እግዚአብሔርን ቃል መልእክትም ቀርቧል።
የሁለተኛው ቤተ መቅደስ ዳሰሳ የሚል መጽሐፍ ተመርቆ ለንባብ በቃ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
ህዳር ቀን 29 2017 ዓ.ም በቢንያም ታደሰ የተጻፈው የሁለተኛ ቤተ መቅደስ ዘመን ዳሰሳ የሚል ስያሜ የተሰጠው መጽሐፍ በኢትዮጵያ ቴዎሎጂካል ኮሌጅ ተመርቆ ለንባብ በቅቷል። በመርሃ ግብሩ ላይ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ፣ ዶክተር ማሙሻ ፈንታ፣ ጋሽ ንጉሴ ቡልቻ፣ አባ ዳንኤል እንዲሁም ተጋባዥ እንግዶች የተገኙ ሲሆን መጋቢ ጻዲቁ አብዶ ጸሎት በማድረግ ዘማሪ ቢንያም ንጉሴ በዝማሬ አገልግለዋል። የሁለተኛ ቤተ መቅደስ ዘመን ዳሰሳ መጽሐፍ በተለይም ከ538 እስከ 70 ዓመታት ያለውን የአዲስ ኪዳን ቅዱሳት መጽሐፍትን ዳራ የሚዳስስ መጽሐፍ ነው። ጋሽ ንጉሴ ቡልቻ እንደተናገሩት የተመረቀው መጽሐፍ ክርስትና ከሰው ሕይወት ጋር እንደተያያዘ የሚያስረዳ መጽሐፍ መሆኑን ለመመልከት ችያለሁ በማለት አክለውም የእግዚአብሔርን ቃል እናነበዋለን እንጂ አንከተለውም። ከዚህ የተነሳ ቤተ ክርስቲያን ለአደጋ ትጋለጣለች በማለት ሁሉም የወንጌል አማኞች ትኩረት ሰጥተው ማንበብ አለባቸው ሲሉ መልእክታቸውን አስተላልፈዋል። መጽሐፉን ለማዘጋጀት 4 ዓመታትን ፈጅቶብኛል ያለው የሁለተኛ ቤተ መቅደስ ዘመን ዳሰሳ መጽሐፍ ጸሐፊ ቢንያም ታደሰ እንደተናገረው መጽሐፍ ቅዱስን በጥልቅ መረዳት ለሚፈልጉ ሁሉ አጋዥ
በጣም የበሰለ መጽሐፍ ነው። በአንድ ወገን እኛ ሁላችን መጽሐፍ ቅዱስ አንባቢዎች ነን ብለን ነው የምናስበው። ምን ያህል እንደምናነብ እሱ ቀስ ብለን መጠያየቅ ያለብን ጉዳይ ነው። ግን መጽሐፍ ቅዱስ ደግሞ እንደዚሁ ዝም ብሎ በቫኪዩም ውስጥ፣ በባዶ ውስጥ አልመጣም። በባህል ውስጥ ነው የመጣው። በሰዎች መካከል ነው የመጣው። በማህበራዊ ሕይወት ውስጥ ነው የመጣው። በፖለቲካ ውስጥ ነው የመጣው። በእምነት ውስጥ ነው የመጣው። ስለዚህ ይሄ መጽሐፍ ብቻውን ከሰማይ ዱብ እንዳለ እንዳይመስለን ይሄ መጽሐፍ በጣም ጥሩ አድርጎ ያስረዳናል። በምን አውድ ውስጥ በቀለ ይሄ መጽሐፍ ቅዱስ የእኛ እምነት በምን ዙሪያ ገባ፣ በምን መደብ ላይ በቀለ የሚለውን እሱም በደንብ አድርጎ ያስረዳናል። እና ይሄንን መደብ መቆፈር አለብን ብዬ እላለሁ። ነገር ከስሩ ውሃ ከጥሩ እንደሚባለው ማለት ነው። ያንን ስር ቀስ ብለን ቆፋፍረን ተክሉ በደንብ እንዲያድግ መርዳት አለብን። ስለዚህ እኔ ለዚህ መሰረት ይሰጠናል ይህ መጽሐፍ። የሚያነሳቸው ብዙ ነገሮች አሉ። የታሪክ ጉዳይ ያነሳል። በጣም ታሪካዊ መጽሐፍ ነው። የፍልስፍና ጉዳይ ያነሳል። ብዙ ፍልስፍናዎች በተለይ የግሪክ ፍልስፍናዎችን ያነሳል። የአይሁድን እምነት ያነሳል እና የሮማውያንን አገዛዝ ደግሞ ያነሳል። ስለዚህ የማይጠቅሰው ነገር የለም። ክርስትና ዝም ብሎ የተንጠለጠለ ነገር ሳይሆን ከሰው ሕይወት ጋር፣ ከፖለቲካ፣ ከማህበራዊ ሕይወት፣ ከፍልስፍና ጋር የተያያዘ እንደሆነ፣ በኋላም በክርስትና ላይ የተነሱ ብዙ ልዩ ልዩ ጥያቄዎች ከነዚህ ጉዳዮች ጋር የተቆራኙ እንደሆነ ያሳየናል። እና መጽሐፍ ቅዱስን ወዳለው የሚል ሰው እስቲ ይሄ መጽሐፍ እንዴት ተጻፈ ብሎ ማሰብ በጣም ያስፈልገዋል እላለሁ። አንድ ሌላ ያየሁት እዚህ መጽሐፍ ላይ ያየሁት አንድ ነገር አዋልድ የምንላቸው መጽሐፍት እንዴት እንደተዋለዱ ደግሞ ይነግረናል። ለምን ከመጽሐፍ ቅዱስ እንደተለዩም ለማየት ይረዳናል። እና እውቀት በጣም ይሰጠናል። እና እንድናነበው እኔ በጣም ነው የማበረታታው። በጣም ጥሩ መጽሐፍ እንደሆነ አያለሁ። እግረ መንገዴንም ደግሞ የምናነባቸው እነዚህ መጽሐፍት ሁሉ ዋናውን መጽሐፍ እንድናነብ ሊያግዙና ሊያበረታቱን ነው የሚገባው። ዋናው መጽሐፍ ቅዱስ ነው። እሱ ላይ እንድናተኩር፣ የእግዚአብሔር ቃል ላይ እንድናተኩር እነዚህ የሚያዋዙ ናቸው። አዋዜ እንደምንለው ምግብ ስንበላ አዋዜው አይደለም ምግቡ፣ ምግቡ ሌላ ነው፣ ግን ይሄ ደግሞ ያዋዛል፣ ያቃርባል ማለት ነው። እንደሱ ሆኖ ነው ያገኘሁት። እኔ እየፈራሁት እየሰጋሁም ያለው ጉዳይ መጽሐፉን እናከብረዋለን እንጂ፣ ለይስሙላ እናከብረዋለን እንጂ እንጠቀምበታለን የሚለው በጣም አጠያያቂ ነው። ድሮ አባቶቻችንን ምናልባት ያማናቸው መጽሐፍ ያንተርሱን ነበረ፣ መኝታችን ላይ እንዳያቃዠን እያልን ነበር። አሁን ምናልባት አንንተራሰውም፣ ግን ቲቪው ላይ እናስቀምጠውና ክቡር ነው እንላለን፣ አንገልጠውም። እና ከባድ ሁኔታ ላይ እንዳለን ነው የምናየው። ብዙ ዝብርቅርቅም የመጣው ቀስ ብለን መጽሐፉን በትክክል ማንበብ ካለመቻል ጋር የተያያዘ ነው። ስለዚህ እኔ በጣም አበረታታለሁ። አለበለዚያ ለአደጋ እንጋለጣለን። እንደ ግል ክርስቲያንም እንደ ማህበርም ቤተ ክርስቲያን ለአደጋ ትጋለጣለች ከመጽሐፍ ቅዱስ ጋር ያለን ግንኙነት ካልጠበቀና ይሄም ወደዚያው የሚመራን ነው ይሄ መጽሐፍ ብዬ ነው የማስበው።
እንግዲህ በዚህ መጽሐፍ በተለይም በዚህ ርዕስ ላይ የተጻፉ ጽሁፎች በተለይም በአማርኛ ቋንቋ ማግኘት በጣም አስቸጋሪ ነው። የሁለተኛውን ቤተ መቅደስ ዘመን ማለትም ከ538 እስከ 70 ዓመተ ምህረት ያለውን ጊዜ የሚዳስስ መጽሐፍ ነው። ይህ መጽሐፍ የአዲስ ኪዳንን ቅዱሳት መጽሐፍቶች በሚገባ ለመረዳት ጥሩ ዳራ የሚሰጥ፣ background የሚሰጥ መጽሐፍ ስለሆነ ለኮሌጅ ተማሪዎችም ሆነ መጽሐፍ ቅዱስን በጥልቀት ማጥናት ለሚፈልጉ ሰዎች እጅግ ጠቃሚ መጽሐፍ ነው ብዬ አምናለሁ። እንግዲህ በተለይም በአማርኛ የተዘጋጁ በዚህ ርዕስ ላይ የተጻፉ መጽሐፎችን ለተማሪዎች ማግኘት አስቸጋሪ ነው እና በኮሌጅ ውስጥ በምናስተምርበት ጊዜ ለተማሪዎች assignment ለመስጠት፣ የ paper work ኦችን ለመስራት እነዚህ መጽሐፍቶች ጠቃሚ ናቸው። ነገር ግን በአማርኛ ተተርጉመው ወይም ደግሞ በአማርኛ ጸሐፊዎች የተጻፉ አይገኙም ብዙ። ስለዛ በጉዳዩ ላይ የተጻፉ ብዙ መጽሐፍቶች አለመኖራቸው አንድ ያነሳሳኝ ነገር ነው ማለት እችላለሁ። ዶክተር ደስታ ሄሊሶን፣ ጋሽ ንጉሴ ቡልቻን፣ ፓስተር ሰለሞን አበበን፣ ዶክተር እስክንድር፣ ሌሎችም በርካቶች፣ ፓስተር ጻድቁ አብዶን፣ ዶክተር ማሙሻን፣ ሌሎቹንም እጅግ አድርጌ ማመስገን እፈልጋለሁ።
ውድ ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ከፓኪስታን እስር ቤቶች 100 የሚሆኑ ክርስቲያኖች መለቀቃቸው ተነገረ። ዘመናዊ ባርነት በሚል ስያሜ የተሰጠው ክርስቲያኖች የጡብ ማምረት ስራ በሚሰሩበት አካባቢ ውስጥ 100 የሚሆኑ ክርስቲያኖች ነው መለቀቃቸው የተነገረው። በስራው ተሳታፊ የሆኑ ሰዎች ክፍያቸውን በዕዳ ስረዛ እያሰረዙ በአዙሪት ኑሮ ውስጥ እንደሚገኙ ወርዚ ኒውስ አስነብቧል። በአካባቢው የሚንቀሳቀሰው የበርናባስ ፈንድ በዚህ መልኩ ሕይወታቸውን የሚመሩ ክርስቲያኖች በሺዎች የሚቆጠሩ ናቸው ሲል የሁኔታውን አሳሳቢነት ገልጿል። በዚህ ዘመናዊ ባርነት ውስጥ አንድ ቤተ ክርስቲያን ሕይወታቸውን ለመምራት ልጆቻቸውን ከትምህርት ቤት አስቀርተው አብረው እንዲሰሩ እንደሚያደርጉም ገልጸዋል። በዚህኛው ዙር 100 የሚሆኑ ሰዎች ከዕዳ ነፃ የሆኑ ሲሆን በሺዎች የሚቆጠሩ አሁንም እዚሁ አዙሪት ውስጥ ይገኛሉ። በዕዳ ስረዛው ነፃ የሆኑ ሰዎች ይህ የእግዚአብሔር ጸጋ ነው፣ እናመሰግናለን ብለዋል። በቀጣይም ሌሎች በዚህ ባርነት ውስጥ የሚገኙ ክርስቲያን ወንድሞችና እህቶቻችን ነፃ እንዲሆኑ ጸሎታችን ነው ብለዋል። ዘገባው የወርዚ ኒውስ ነው። መዓዛ ያላቸው ሻማዎች ከሲጋራ ጭስ በበለጠ ለጤና አደጋ መሆናቸውን አዲሱ የጥናት ውጤት አስታወቀ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
ሻማዎቹ በሚለኮሱበት ወቅት የሚለቁት ጭስ ለሳምባ፣ ለልብ ካንሰርና ለሌሎች ተያያዥ በሽታዎች እንደሚያጋልጥ ተነግሯል። አንዳንድ ሻማዎች ለተሽከርካሪ ሞተሮችና ከሚቃጠል እንጨት ከሚወጡ በካይ ብናኞች እኩል አደገኛ ናቸውም ተብሏል። በበዓላትና በልዩ ፕሮግራሞች ላይ የሚለኮሱ መልካም ጠረን ያላቸው ሻማዎች ለመተንፈሻ አካላት በሽታዎች የማጋለጥ እድላቸው ከፍተኛ መሆኑን አዲስ ጥናት አረጋግጧል። ጥናቱ መዓዛ ያላቸው ሻማዎች የቤት ውስጥ ጠረንን በመቀየር ጥሩ ስሜትን ለመፍጠር ቢያገለግሉም፣ ነገር ግን ሻማዎቹ ሲቃጠሉ የሚለቋቸው ኬሚካሎች የሲጋራ ጭስ ከመተንፈስ በበለጠ ጉዳት አላቸው ነው የተባለው። ሻማዎቹ ሲቃጠሉ እንደ ካርቦን ሞኖክሳይድ፣ ሰልፈር ዳይኦክሳይድ እና ናይትሮጅን ኦክሲዶችን ጨምሮ መርዛማ ጋዞችና ውስብስብ የኬሚካል ብናኞች ወደ ከባቢ እንደሚለቁ ጥናቱ ጠቁሟል። እነዚህ ጋዞች በአንድ ላይ ወደ ውስጥ መተንፈስ ሳል፣ ማስነጠስና የአይን እብጠት እንዲሁም የአስም ምልክቶችን ሊያባብሱ ይችላሉ። በረጅም ጊዜ ሂደት ውስጥ ሻማዎቹ የሚፈጥሩት የቤት ውስጥ የአየር ብክለት ለልብ ህመም፣ ለሳምባ ካንሰር እና ለሌሎች ተያያዥ በሽታዎች ተጋላጭነትን ሊጨምር እንደሚችል ነው የተገለጸው። ተመራማሪዎቹ ሻማዎቹን በተለያዩ መኖሪያ ቤቶች ውስጥ በተለያየ ሰዓት መለኮስ የጉዳትና የብክለት መጠናቸውን ለማወቅ ምርምሮችን አድርገዋል። በዚህም በተደጋጋሚ ለአንድ ሰዓትና ከዛ በላይ መዓዛ ያላቸው ሻማዎች በሚለኮሱባቸው ቤቶች ውስጥ ለተሽከርካሪ ሞተሮችና ከተቃጠለ እንጨት ሊለቀቁ ከሚችሉ ከሰው ዓይን ውስጥ የማይታዩ ቅንጣቶች እኩል በካይ ያለው ብናኝ ከሻማዎች እንደሚለቀቅም አረጋግጠዋል። ብናኞቹም በመተንፈስ የአየር አማካኝነት በደም ውስጥ በመቀላቀል ወደ ሳምባ ውስጥ ዘልቀው ሊገቡ እንደሚችሉ ነው ያመላከቱት። በትናንሽ መጸዳጃ ቤቶች ውስጥ፣ መኝታ ቤቶች ውስጥ ጥሩ መዓዛ ያላቸው ሻማዎች መለኮስ የበካይ ንጥረ ነገሮችን መጠን ከፍተኛ እንደሚያደርገውም ተገልጿል። ሰዎች በበዓላትና በልዩ ፕሮግራሞች አሊያም መጥፎ የቤት ውስጥ ጠረንን ለማስወገድ መዓዛ ያላቸው ሻማዎችን መለኮስ አስፈላጊ ነው ብለው ካሰቡ በቤት ውስጥ በቂ የአየር ዝውውር እንዲኖር መስኮቶችን መክፈትና ሌሎች አማራጮችን መጠቀም ላይ እንዲያተኩሩ ተመራማሪዎች መምከራቸውን ኔቸር ጆርናል ላይ የወጣው የጥናት ውጤት መክሯል።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብረናችሁ የቆየነው እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ ሕይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።